ወድቃ እየተንፈራፈረች አንዱ መጥቶ ሊያነሳት እየሞከረ ነው። እውነት ዘርፌ ከበደ በእውነት መጨረሻዋ እንዲህ መሆኑ በጣም ያሳዝናል።
እቺ ልጅ አሁን የምላችሁ ልጅ ከዘማሪት ዘርፌ ጋር አብራ night club ሰርታለች።
በጴንጤዎች ዘንድ የምንመለከተው መፈራገጥ፣ okay፣ መንቀጥቀጥ፣ ብድግ እያሉ መውደቅ፣ መሳቅ፣ እነዚህ ነገሮችን ስንመለከት መንፈስ ቅዱስን ተቀበልን ብለው የሚያደርጓቸው ነገሮች ስንመለከት መነሻው ከየት ነው ከተባለ ከአጋንንታዊ መንፈስ ነው። ይሄ መንፈስ ማን ይባላል? Kundalini spirit ወይ ደግሞ የኩንዳሊኒ መንፈስ ይባላል።
ይሄ ቪዲዮ ምስክር ይሆናል። ቆርጣችሁ ለብቻው አስቀምጡት፣ እንደሆነ በ flash አስቀምጡት። አንድ ቀን ዘርፌ ስትመለስ ታዩታላችሁ።
ሴቶች ወንድ በተመኙበት ቀን ሌላ ወንድ ሲያልፍ እንደው በሜዳው ተመኝተው ማታ ከባላቸው ጋር ካደሩ የቀኑን ሰው የሚመስል ልጅ ሊወልዱ ይችላሉ። ይሄ በጣም ችግር ነው ማለት ነው። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የ EOT React ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ ዘማሪ ዘርፌ ከበደ ወይም ፓስተር ዘርፌ ከበደ በመድረክ ላይ ያለች ያጋጠመ ነገር አለና ይሄ ያጋጠማት ነገር እውነት ከእግዚአብሔር መንፈስ ነው ወይስ ከአጋንንት መንፈስ የሚለው ነገር ዛሬ በማስረጃና በመረጃ የምንመለከት ነው የሚሆነው። እንደዚሁ ደግሞ እኛን የሚያስተምሩ ቁም ነገር የምንወስድባቸው ቪዲዮ ስላሉ ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ። እኔ support ማድረግ የምትፈልጉ ይህን ቪዲዮ የ pin ማየትና ከስር በኩል ደግሞ thanks የምትል ምልክት አለች፣ እሷ መጠቀም እኔን ማገዝ ትችላላችሁ። በዚሁ አጋጣሚ 100,000 ለመግባት ትንሽ የቀረና አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
የአጋንንት መሆናቸውን እንግዲህ ተኝቶ እያለ ማታ እንዳይነሳ
አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት፣ ጸሎት ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም ይላል። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ ነው። ጸሎት ማቋረጥ። ጸሎትን ለምን ሲባል እስመ እሳት ይወፅእ እምአፉሁ ለዘይጼልይ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውዕዮ ለሰይጣን፣ ሰይጣንንም ያቃጥለዋልና፣ ወይደጉጾ ዓይኖ፣ ዓይኑንም ይወጋዋልና፣ እስመ ጉድብ ውእቱ በኀቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ ዓይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም።
Wow፣ በጣም ደስ የሚል አስተማሪ ትምህርት ነው። ቃሎትን ያሰማልን። አዎ፣ ጸሎት እንግዲህ ለሰይጣን ጦር ነው እና የማይጸልይ ክርስቲያንና ትጥቅ ያልታጠቀ ምንድን ነው አንድ ክንፍ ያለው ወፍ አንድ ነው ነው ትጥቅ ያልታጠቀ ወታደር አንድ ነው የሚባለው እና
አንዱ አባት በገዳም የታመሙትን በሚያጠምቅ ጊዜ አንዱ ጋኔል ዛተ። በኢየሱስ ስም ልቀቅ አለው። መልቀቅ እለቃለሁ፣ ተመችቶኛል። ስለተመቸኝ አታጣብቀኝ። ሲተኛም ዝም ብሎ ነው የሚገለበጠው፣ ስመ እግዚአብሔር አይጠራም። ጾም ሲባልም 24 ሰዓት ሙሉ ነው የሚያላምጠው፣ እግዚአብሔር ይመጣብኛል አይልም። ባዶ ቤት አግኝቼ ነው ያደርኩት፣ ተው እባክህ አታስወጣኝ አለው። ባዶ ቤትም ብታገኝ ትለቀዋለህ አለው። እንግዲያስ ካንተ ነው ማድር አለው። እሱን ልቀቅልኝ እንጂ ከእኔ ጋር ና አለው። 7 ዓመት ሰፈረበት፣ ሳይለየው ሳይታየው 7 ዓመት እህል ሳያስቀምሰው ጸሎት ሳይከለክለው 7 ዓመት ታገለው። በሰባተኛው ዓመት ተለይቶ ለብቻ ቆሞ 7 ዓመት ሳሰቃይህ ስለ እኔ አትጨነቅም፣ እንድላቀቅህም አምላክህን አትጠይቅም። ምንድነው ተፈጥሮህ አለው። ትኖርም አትኖርም ዛሬ ማየት ያለው። ትኖርም አትኖርም ዛሬ ማየቴ። ይሄ ነው የቅዱሳን ደረጃ። ነፍሴን አትውሰዳት እንጂ መቃብር የሚበላውን ሥጋሁንም እንደፈለገ ተጫወትበት አለው።
ጌታ ወደዚህ ዓለም መጥቶ የቻለውን ፈተና ችለሃልና አንተ ጋር ማደሪያ የለኝም ብሎ ጥሎት ሄደ። የቅዱሳን ደረጃ ነው።
አባታችን ቃሎትን ያሰማልን። አባታችን ቃሎትን ያሰማልን፣ እድሜና ጤና ይስጥልን። አዎ በጾም እንግዲህ ቅድም እንዳልኳቸው በጣም ትልቅ ነገር ነውና የማይጾም ክርስቲያንና አንድ ክንፍ የተሰበረው አንድ ክንፍ የሌለው ወፍ አንድ ነው ይላሉ አባቶች። እና አሁን ያለበት ወቅት የጾም ወቅት እንደመሆኑ መጠን መጾም መጸለይ ያስፈልጋልና ስለ ጾም በዚህ በኩል አንድ አጭር አጭር ጊዜ ተመልክተን እንመለስ።
ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብልን መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር ያንተን አካል በሞት
ካፈለስክ እኔም አፈርሰዋለሁና አፈለሰው። መሬት ነበርክ እንደ መሬት ፍለስ አሉ። አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻር ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው? 40 ቀን። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠባይ፣ ስምንቱን ቀን ለመሬት ጠባይ፣ ስምንቱን ቀን ለነፍስ ጠባይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም 10 ፍጹም፣ 40 ቀን የጾመው 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይሄንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይህንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው።
አብይ ጾምን ካልጾምክ ምኑን ኦርቶዶክስ ሆንክ? ማተብ አንጠልጥለህ የእናትና የአባቶች ሃይማኖት ነው ብለህ እየተኩራራ ቤተ ክርስቲያን የምታዝህን ነገር ካላደረግ የአፍ ምዕመን እንጂ የልብና የሥራ አይደለህም። ነገ ጠዋት ስትነሳ ሰውነትህ ብላ ብላ ይልሃል። ለምዷል መብላት ማለት። ለእግዚአብሔር ብለህ ባትበላ ትጠቀማለህ። አባቶቻችን ለምን ጾሙ? አእምሯቸውን፣ ሰውነት፣ መንፈሳቸውን ለማጽዳት፣ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ለመገናኘት፣ ከምድር ጥበብ አልፈው መንፈሳዊውን ጥበብ የራሳቸው ለማድረግ ጾመዋል። አንተ ለምን አትጾም? አይ እኔ እኮ አልችልም፣ ያመኛል፣ ይደክመኛል፣ ስጋዬ ደካማ ነው። የሁላችንም ደካማ ነው። ግን የምንጾምበት ምክንያት እግዚአብሔርን ለማስደሰትና የመንፈስ ቅዱስ ኃይል በውስጣችን እንዲገባ ነው። ከፊት ለፊታችን 55 ቀናቶች አሉ። በተለይ የምትጨነቅ ከሆነ፣ እንቅልፍን ማተኛ ከሆነ፣ ስራ ከሌለ፣ በተለያየ መተት መጥፎ መንፈስ ውስጥ ከተያዝክ አንተ ራስህ አባቶቻችን እንዳደረጉ ከእግዚአብሔር ጋር ለመገናኘት ጥሩ አጋጣሚ ነው። የሚገርም ነገር ወንጌል ቅዳሴው ላይ ይሰበካል። የቅዱስ ጳውሎስ መልእክት፣ የሐዋርያት ሥራ፣ የነ ቅዱስ ጴጥሮስ፣ ያዕቆብ፣ የነ ይሁዳ መልእክት ይነበባል። በእርግጠኝነት ከአንተ ሕይወት ጋር ይገናኛል። ጎበዝ ከሆንክ ደግሞ ቅዳሴ ውስጥ የሚባሉ ነገሮችን screen ካለው እያየ YouTube ላይ እየተመለከት መጽሐፉን ገዝተህ ትርጉሙ ምንድን ነው ግዕዙ ብለህ ብትጠይቅ እጅጉን በጣም ትባረካለህ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእመቤታችን ቃል ኪዳን፣ የጻድቃን ሰማዕታት ምልጃ ረድኤት ከሁላችን ጋር ይሁን። እግዚአብሔር አምላክ በዚህ ጾም ውስጥ ጾማችንን ተቀብሎት ጸሎታችንን ሰምቶት በግል፣ በቤተሰብ፣ በቢዝነስ፣ በሀገር ያለንን በዓለም ያለንን ዓላማ ያሳካው። ሁላችሁም መልካም ጾም እንዲሆንላችሁ እመኛለሁ። መልካም የዐቢይ ጾም።
አሜን። ለሁሉም እንግዲህ ይህን ድንቅ የሆነ ትምህርት ላስተላለፉልን ለወንድማችን፣ ለልጅቷ፣ ለሕፃናታችንም፣ ለአባታችንም አባ ገብረ ኪዳንም ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። እንግዲህ ያው የምንገኝበትም ቅድም ወቅቱ በዐቢይ ጾም እንደመሆኑ መጠን ጸሎት ያስፈልጋል፣ ስግደት ያስፈልጋል፣ መጽዋት ያስፈልጋል እና አንድ ክርስቲያን ጾም የሚባለው እነዚህ ነገሮች ላይ ሲያገናኛቸው ነው እንጂ ከምግብ ብቻ የማይከለከል ከሆነ ይሄ ጾም አይባልም። ምክንያቱም አምላክ እግዚአብሔር ከምግብ ጋር ጥል የለበትም፣ ከእንስሳት አስተዋጽኦ ጥል የለበትም እና ዋናው ምክንያቱ ምንድን ነው የምንጾምበት የሚለው ነገር አውቀን መርምረን ብንጾም መልካም ነው እፈልጋለሁ።
አሁን ባለፈው አንድ ሰው ሲነግረኝ ነበር፣ አንድ ፓስተር ያደረገው ነው። ሁላችሁም አካውንታችሁን አምጡትና ባንኩን book ኡን እዚህ ያስቀምጡትና ኢየሱስ መቶ መቶ ሺህ ብር ያስገባላችኋል። ኧረ አያስገባም። ነውር እኮ ነው በእውነቱ የማይጨበጥ ተስፋ መስጠት ነውር እኮ ነው። የአጋንንት ጠባያቸው ነው። የመናፍቃን ጠባያቸው ነው። ጌታ ኢየሱስ ይላል በቅርብ ቀን መኪና ይኖርሃል። ላይኖርህም ይችላል። ነውር አይደለም ይሄ? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል። እንዲሁ የእነሱ ጅልነት እኮ አይደንቀኝም። የእናንተ እብደት ነው እኮ። እናንተ እብድ አይደላችሁም። እዚያ የሚያብዱትን ነው። እንዲሁ በጣም ነው እኮ የሚያስደንቀው በእውነት ማለት ነው። እንደዚህ አድርጎ እና እንደ ላባ አይደርስም እየመሰላቸው ሲደርስ እንጨናነቅበታለን ብለው የሚያደርጉ ሰዎች አሉ። እግዚአብሔር አሁን እንዲሁ እያለ የሚስቅ እግዚአብሔር አንዱ አሁን አንዱ ያደረገውን ሰምታችኋል። እግዚአብሔር ስንት ሴቶችን ነው እግዚአብሔር ከኔ ውለዱ ብሏቸዋል እያለ ሲያጃጅል አሁን ደቡብ አፍሪካ ታስሮ ያለ ከ60 በላይ ሴቶችን ነፍሰ ጡር አድርጎ ማለት ነው። አሁን ይህንም እንግዲህ ጌታ ኢየሱስ ፈቅዶ ብሎ የሚቀበል እብድ ንፍልል ማለት ይህ እኮ ነው። እውነት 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 ነው የምነግራችሁ። የማይጨበጥ ተስፋ አንሰማም። እስኪ በሉ የማይጨበጥ ተስፋ በሉ። ምን አንልም። ደግሞ ምንድን ነው የሚለው መጽሐፍ? የሚታይ ወዘሰ ዘያስተርኢ ኢኮነ ተስፋ፣ የሚታየው ተስፋ አይደለም። እስኪ በሉ ሁላችሁ የሚታየው በሉ ምን አይደለም? ተስፋ አይደለም። በሚታይ ጤና ይሰጥሃል። በቅርብ ቀን በእግርህ ትሮጣለህ። በቅርብ ቀን በእጅህ ትሮጥ። ምንድን ነው እንደዚህ ያለ ነገር? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ እምከመ ዐረይነ ሕማመ ምስሌሁ ከማሁ ንዔሪ ክብረ ምስሌሁ። ቅዱስ ጳውሎስ ያለ በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ የሚያስደረግ የላባ ስብከት ይሄ ነው። ዝቁርቁሩን ውሰድ የሚል አይደርስም መስሎት ነው። ኋላ ምን አደረገ? ያዕቆብ የዋህ ነው፣ ሞኝ ግን አይደለም። ቅድም እንደተነገር ነው። ሶስት በትሮችን ወሰደና ላጣቸው። ሁለቱን ላጠ፣ አንዱን ቅጥልጣል አደረገው። ቅጥልጣል ወይም ሸመለመሌ ምን ማለት መስላችሁ? አሁን የሆነ ጫፍ ላይ ይልጠዋል፣ ቀጥሎ አይልጠውም ይቀርጸዋል ማለት ዝጉርጉር ማለት ነው። ከኋላ እነዚያን አንድ ነው በደንብ አድርጋችሁ እንድሰሙ። ሁለቱ ተልጧል፣ አንዱ ብቻ ነው ወስዶ አገንዳው ያደርገዋል። አገንዳው ሲያደርገው በጎቹ ያንን እያዩ እንዲጠጡ ያደርጋቸው። ሲጠጡ ደግሞ አውራ በጎች መጥተው አንድ እንዲሆኑ ያደርጋቸዋል። ከዛ በኋላ ያንን እያዩ ሲጠጡ አንስት በጎች ያን እያዩ ሲጠጡ አውራ በጎች መጥተው ደግሞ አንድ ሲሆኑ ያንን ብትር የመሰለ ይጸንሳሉ። ጠቅላላ በጉ ሆነ ምን እንደሆነ ዝጉርጉር። እንደው እኮ ይገርማል እኮ ጠቅላላ የሚወለደው በሙሉ ምን ሆነ? ዝጉርጉር ነው እንዲሆነ። ይህንን ይዘው ሊቃውንቱ ሴቶች እንደው አንዱ ነው ያለ ሴቶች ወንድ በተመኙበት ቀን ሌላ ወንድ ሲያልፍ እንደው በሜዳው ተመኝተው ማታ ከባላቸው ጋር ካደሩ የቀኑን ሰው የሚመስል ልጅ ሊወልዱ ይችላሉ። ይሄ በጣም ችግር ነው ማለት ነው። ይሄ በጣም ችግር ነው። ከዚያ በኋላ ሰውየው ምን ሊል ይችላል? ከማን የወለድሽ? ያ ልጅ ደግሞ ያ ሰውዬ ቁጭ ያን ሰውዬ አስቸጋሪ ነገር ነው በእውነቱ ማለት ነው። ስለዚህ ለዚህ ብልሃቱ ምንድን ነው የሚያስፈልገው? ዓይንን መመለስ። ነግሬያችኋለሁ። እስቲ ዓይንን መመለስ በሉ። አዎ ቅዱስ ዳዊት ያለው ይሄ ነው። ሚጦ ለአዕይንትየ ከመ ይርአያ ከንቶ፣ ዓይኖቼ ከንቱ ነገርን እንዳያዩ መልስልኝ። እስኪ በሉ ዓይኖቼ በሉ ከንቱ ነገርን እንዳያዩ ምን በልልኝ ነው መልስልኝ። ዓይንን መመለስ እንዴት ያለ መልካም ነገር ነው ማለት ነው። እንደው በዚያው የስጋውን የምናውቀው ትዳሩም እንዳይበጣበጥ ብዬ ይሄን ያመጣሁት እንጂ ሐሳባችን ሌላ ነው። ዝጉርጉር ዝጉርጉር ተወለዱ። ከዚያ በኋላ ዝጉርጉር ዝጉርጉር ተወለዱ። ከዚያ በኋላ ምልክት ያላቸው በጎች በሙሉ የማን ሆኑ? አረ ንገሩኝ በሞቴ ርዕሳችን ላይ ደረስ ትምህርታችን ይጨርስ ነው። ዝጉርጉሮች የማን ናቸው? ምልክት የሌላቸው የማን ናቸው? የላባ ናቸው ማለት። እዛ ላይ ያዕቆብ ያንን በግ ካተረፈ በኋላ እግዚአብሔር ምን አለ? ወደ ቤቴል ተመለስ አለ። ተመለስ እንግዲህ አንተን ወደ ድሮ ለአንተ ወደ ተገለጥኩበት አባትህ አብርሃምን ከካራን ከካላውዲዮን አውጥቼ በመስዋዕት መሰዊያው ላይ በተገለጥኩበት ለአንተ በታየውበት ለአንተ በተገለጥኩበት ለአባትህ ለይስሐቅ በታየውበት የወርቂቱን መሰላል ወዳየባት ወደ ቤቴል በጎችና ቤተሰብን በሙሉ ይዘህ ውጣ አለው። አባታችን ያዕቆብ ብዙ ነፍስ ሆኖ ዘመድ አፍርቶ ልጆቹን ይዞ በጎችን አስከትሎ በጣም ብዙ ሺህ በጎችን ይዞ ወደ ቤቴል ተመለሰ። እኛንም ሁላችንንም ይመልሰን እግዚአብሔር።
አባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። በዚሁ አጋጣሚ ስለ ፓስተሮች ካነሳን አይቀር እንግዲህ ፓስተር ዘርፌ መድረክ ላይ ወድቃ ስትንከባለል ያለ አንድ ቪዲዮ አገኘውና
ተመልከቱ እንግዲህ እየተንቀጠቀጠች ነበር፣ ወደቀች። ይኸው ሰውየው check እያደረገ ነው። በእውነት ይህንን መንፈስ ቅዱስ ይላሉ። እየተንቀጠቀጠች ነው እንደምታዩት። አይ እንዲህ አይነት መንፈስ ቅዱስ የለም በአጠቃላይ። በስመ አብ ወወልድ ወመንፈስ ቅዱስ። እንዲህ አይነት መንፈስ በስመ ሥላሴ የተወገዘና የከሰረ ይሁን።
እንዳችን እንግዲህ በጣም ያሳዝናል እና እህታችን ዘርፌ በዚህ መንገድ እሷ ማየት በጣም የሚያሳዝን ነገር ነው፣ ልብ የሚነካ ነገር ነው። እስቲ ለማንኛውም ይሄ መንፈስ ከእግዚአብሔር ነው ወይስ አይደለም የሚለውን ነገር ወንድማችን ጋር የሰራ ቪዲዮ አለ ከዚህ የተመሳሳይ ያለውና ይሄ መንፈስ እውነት ከአጋንንት እንደሆነ ብዙ ማስረጃዎች አሉ። በመንፈስ ቅዱስ እንዳልሆነ ከአጋንንት እንደዚህ የሚያስጨው የሚያንቀጠቅጥ እንደዚህ መቀመጥ መቆም የሚከለክል ከአቅም በላይ የሚጫጫን መንፈስ ከእግዚአብሔር እንዳልሆነ ብዙ ማስረጃዎች አሉና እስቲ አንዱን ላሰማችሁ።
በጴንጤዎች ዘንድ የምንመለከተው መፈራገጥ፣ okay፣ መንቀጥቀጥ፣ ብድግ እያሉ መውደቅ፣ መሳቅ፣ እነዚህ ነገሮችን ስንመለከት መንፈስ ቅዱስን ተቀበልን ብለው የሚያደርጓቸው ነገሮች ስንመለከት መነሻው ከየት ነው ከተባለ ከአጋንንታዊ መንፈስ ነው። ይሄ መንፈስ ማን ይባላል? Kundalini spirit ወይ ደግሞ የኩንዳሊኒ መንፈስ ይባላል። በጣዖት አምላኪዎች ዘንድ ያለ መንፈስ ነው። እስኪ ራሳችሁ ከላይ ያለውን ቪዲዮ ተመልከቱ።
Marilah kita selalu ketawa untuk diri, untuk orang lain, Ketawa untuk keluarga. Makanya apapun yang kita cari di dunia ini, kita menjadi orang pintar, menjadi orang kaya, ujung-ujungnya adalah kebahagiaan.
Okay፣ ከላይ እንደተመለከታችሁት ነው። በ kundalini spirit ወይ ደግሞ እነዚህ ጣዖት አምላኪዎች ኩንዳሊኒ በሚባለው መንፈስ ተመርተው እንዲህ ሲሆኑ እንመለከታለን። እስቲ የኛ ሀገሮችን ደግሞ እንመልከታቸው።
እዩት። አሁን እዚህ ጉባኤ ውስጥ እንዳሁን ዝም ብሎ የሚስቁ ሰዎችን አሁን ይጀምራሉ። ከዛ መንገድ ላይ ይስቃሉ፣ ታክሲ ውስጥ ይስቃሉ፣ አያቋርጡም ማለት ነው።
Okay፣ እንደተመለከታችሁት ነው እንግዲህ በጣም በሚያሳዝን ሁኔታ spirit ኡ ከየት እንደተቀዳ ተመልክታችኋል። ከዛ ባለፈ ግን መጽሐፍ ቅዱስ ላይ አንድም ቦታ ሰዎች መንፈስ ቅዱስን ሲቀበሉ ወይ በመንፈስ ቅዱስ ሲሞሉ አንድም ቦታ ብድግ ብለው ፈረጡ፣ ተንቀጠቀጡ፣ በመንፈስ ሳቁ የሚል አንድም ጥቅስ መጽሐፍ ቅዱስ ላይ የትም ቦታ ላይ የለምና እንደው ይህን የምትመለከቱ ጴንጤዎች ወደ እውነተኛዋ ወደ ጌታ ቤተክርስቲያን እንድትመለሱ ጥሪ እናቀርባለን። የጌታችን ጸጋና ሰላም ከኔም ከእናንተም ጋር ይሁን። ሰላም ሁኑልኝ።
እንዳች ነው እንግዲህ እና ሰው እንዴት ነው ይሄን እያየ የተመለከተ እዛ ውስጥ still ም የሚቆየው? እና በጣም የሚያሳዝን ይሄ ለዚህ ነገር ይሄ ነገር ልክ አይደለም ስትናገሩ ደግሞ አይ ቀለድከው መንፈስ ቅዱስ ላይ ነው የሚል ነገር ይነሳልና በጣም ያሳዝናል። እውነት እግዚአብሔር አምላካችን ልቦናችሁን ይመልስላችሁ። እናንተ አውቃችሁ አይደለም እና እንደዚህ ስለጫኑባችሁ ነው። እንደዚህ አይነት መንፈስ ሲጫንባችሁ እንደዚህ የምትሆኑት። እዛ ውስጥ ያላችሁና ይሄ ነገር የማትቃወሙ ሰዎች፣ ይሄ ነገር የሚቃወሙ ሰዎችን ደግሞ መልሳችሁ የምትቃወሙ ፕሮቴስታንቶች ተነክታችሁ ነው በዚህ ነገር። ይሄ ነው እንደዚህ የሚያስደርጋችሁ። ስለዚህ ራሳችሁ መርምሩ፣ ወደ ጌታ ጸልዩ፣ ጌታ ለማግኘት ሞክሩ። ኢየሱስ ኢየሱስ ስለተባለው ብቻ አይደለም። ኢየሱስ ኢየሱስ ጌታ ነው በማለትማ ጆባዎችም ይላሉ፣ ግን አብና መንፈሱን አይቀበሉም። ኢየሱስ ጌታ ነው በማለት ደረጃ ከሄዱ ማለት ነው። ስለዚህ please በቻላችሁት አቅም ለመመርመር ሞክሩ፣ ለማወቅ ሞክሩ፣ ለማንበብ ሞክሩ፣ ለማጥናት ሞክሩ። ታሪክ አንብቡ እስቲ። እንደዚህ አይነት መንፈስ ከመጽሐፍ ቅዱስ አናገኝም በጭራሹ። ሽታው ራሱ የለም መጽሐፍ ቅዱስ ውስጥ እንደዚህ አይነት ነገር፣ እንደዚህ መፍረጥ፣ መሳቅ፣ መውደቅ፣ መንቀጥቀጥ፣ ከአቅም በላይ የሆነ ማስለቀስ። መንፈስ ቅዱስ በዚህ ከአንተ አቅም በላይ ሆኖ አንተ በምችለው መንገድ ነው መንፈስ አንተ ከተገለጠ የሚገለጥልህ እንጂ ከአንተ አቅም በላይ ሆኖ አያንቀጠቅጥም ነው። እንደዚህ አይነት ነገር የለም። የሚያቃጥል የሚወለው እንደዚህ በጣም የሚያሳዝን ነገር፣ ከቃል በላይ የሆነ ነገር ነውና ጌታ አምላክ ኢየሱስ ክርስቶስ ይቅር ይበላችሁ። እንግዲህ ዘርፈን በዚህ ነገር ተነክታ ስትንቀጠቀጥ አይተናታልና በመንፈስ ተነካች ነው የሚባለው ባጭሩ። በዘርፌ በመንፈስ ተነካች ተብሎ ነው የሚወራለት ነገር። እየዘመረች እየጸሎት እያደረገች በመንፈስ ተነክታ እንደዚህ ሆነች፣ ተንቀጠቀጠች። መንፈስ ያንቀጠቅጣል እንዴ ወንድሜ? መንፈስ መሬት ላይ ያንከባላል እንዴ? መንፈስ ያስቅ እንደዚህ አሁን በምንመለከትበት ያለ ምክንያት ያስቃል እንዴ? እና እውነት ሰው እያየ በዚህ ድቅድቅ ጨለማ ውስጥ መጓዙ በጣም የሚያሳዝን ነገር ነው። በዚህ ድቅድቅ ጨለማ ውስጥ ሆናችሁ በረን የምትሉ ሰዎች ግን ጌታ አምላክ ኢየሱስ ክርስቶስ እውነት የአፋችሁ እንዳፋችሁ አድርጎላችሁ እንዲያበራላችሁ የእሱ የአምላካችን መልካም ፍቃድ ይሁንልን። እስቲ በዚሁ አጋጣሚ አንድ መምህር ተስፋዬ ያስተላለፈው መልእክት አለና ስለ ዘርፌ ከዚህ በፊት የተናገረው ቆይቷል። Already። እስቲ ለማንኛውም በድጋሚ እንስማው ምን እንዳለ።
ላይ እቺ ልጅ አሁን የምላችሁ ልጅ ከዘማሪት ዘርፌ ጋር አብራ night club ሰርታለች። በዝሙት ህይወት አብረው ይስሩ ይስሩ አላውቅም፣ ግን night club አብራ ከዘርፌ ጋር አብራ ሰርቻለሁ ብላኛለች። ዱባይ night club ውስጥ አብረው ረጅም ዓመት ዘፍነዋል፣ አብረው ሰርተዋል። በደንብ ነው ማውቃት ህይወቷን። እሷም ላይ ቢጮትባት ይሄ ሁሉ የፕሮቴስታንት አዳራሽ ላይ ሄዳ እንድታንቧርቅ፣ እንድትጮህ፣ እንድትንዘፈዘፍ የሚያረጋት ምን የሚላት ይሄ መንፈስ ነው ብላ እንድትል ደግሞ ያስገድዳት አሁን የእኛን ትምህርት ስታዳምጥ ነው። ለምን ያኔ አብረው በነበሩበት ሰዓት ምን ያደርጉ እንደነበረ፣ የት ይንቀሳቀሱ እንደነበር ዱባይ ውስጥ በደንብ አድርጋ ነው የነገረችኝ። ከዘማሪት ከነበረችው ዘርፌ ዛሬ ፓስተሪት ወይም ደግሞ የፕሮቴስታንት ዘፋኟ፣ መቼም ዘማሪት ልለው አልችልም። ከ night club ወደ night club ነው የሄደችው እህታችን ዘማሪት ዘርፌ። 2012 ላይ የለቀኩት ፎቶ አለ።
አሁን ቀኑ እየቀረበ ይመስለኛል። 2012 ላይ thumbnail እንትን ላይ community ላይ በቀን 12፣ በወር 12፣ በዓመተ ምህረት 12 12 12 12 ብዬ ጽፌ ዘርፌን በህልሜ ያየኋት የካ ሚካኤል ቤተክርስቲያን በር ላይ እንደ የኔ ቢጤ ቁጭ ብላ እየለመነች የተቦጫጨቀ ልብስና ነጠላ ለብሳ ነጠላዋን ስትሰፋ አይቻለሁ በህልሜ ብዬ ተናግሬ ነበረ። አሁን ዘርፌን የምታውቅ ሴት ደግሞ መጣች። ቀጥሎ ደግሞ ብዙ ሌላ ወንድሟም ደግሞ መገናኛ አካባቢ ላይ መጽሐፍ ቅዱስ ይዞ እንደዚህ እንደ ትንሽ አይምሮን ችግር አለበት መሰለኝ ይመስለኛል። ይሄን ሰዎች ደውለው ነግረውኝ ሄጄ አይቼ ሁሉ ለማናገር ሞክሬ ነበረ። ያው ሊያዳምጠኝ አልቻለም እና ለመቅረብ ሞክሬ ነበረ፣ ግን አልተቻለም። ዞሮ ዞሮ አንድ ቀን እግዚአብሔር እህታችንን ወደ ኦርቶዶክስ እንደሚያመጣት ሙሉ ተስፋ አለኝ። ለምን ያሳለፈችው ህይወት የመናፍስት ሴራ የነበረበት ህይወት ነው። የተንከራተተችውም አጋፔ የሚለውን ፊልሟን አይታችኋል። እንዴት ጸበል ቦታ ትሄድ እንደነበረ ምናምን ያለውን አይታችኋል። የተሰራውን ፊልም፣ የዘርፌ ህይወት ላይ የተሰራው ፊልም ማለት ነው። ከዛ ቀጥሎ ደግሞ እቺ ልጅ ስትመጣ ስትነግረኝ በቃ ዘርፌ ወደ ኦርቶዶክስ ትመጣለች ነው ያልኩት። ለምን ይሄ ሁሉ መድረክ ላይ፣ ፕሮቴስታንት መድረክ ላይ የሚያስጎራት፣ የሚያስጨዋት፣ የሚያንዘፈዝፋት እና እንደዛ ኦርቶዶክስን ጠል ሆና ጌታ ተገለጠልኝ እንዲሆኛለሁ ድኛለሁ የምትለው እንደ ሌሎቹም ፓስተሮች እንደምትመጣ እርግጠኛ ነኝ። ዛሬ ባትመጣ በሌላ እድሜ ታያላችሁ። ይሄ ቪዲዮ ምስክር ይሆናል። ቆርጣችሁ ለብቻው አስቀምጡት፣ እንደሆነ በ flash አስቀምጡት። አንድ ቀን ዘርፌ ስትመለስ ታዩታላችሁ። ለምን እርኩስ መንፈስ ኖሮበት ሳያቅ ተታሎ የሄደ ሰው መመለሱ አይቀርም። በልቡ ትዕቢት የሄደ ብቻ ነው በዛው ከንፎ የአፈር ራት ሆኖ የሚቀረው፣ የዲያብሎስ ራት ሆኖ የሚቀረውና
እንዳያችሁ ነው እንግዲህ። እና አዎ ትመለስ ነው የሁላችንም ምኞት ነው ትመለስ የሚለው ሀሳብ። ምክንያቱም ምን ያሉ መሰላችሁ አባቶች፣ ለወንድሙ ለእህቱ መዳን የማይጨነቅ ሰው ራሱ ለዳነ እጠራጠራዊ አለ ቅዱስ ዮሐንስ አፈወርቅ። ምን ያመሰላችሁ እንዳልኳችሁ የወንድሙ መዳን የሚያስጨንቀው ሰው እሱ ድኗል ብዬ አላምንም፣ የእሱ መዳን እጠራጠራለሁ ይላል። እንደዚሁም ደግሞ የእህቱ መዳን ስለ እህቱ መዳን የማይጨነቅ ሰው የእሱ መዳን ያስጠረጥረኛል ይላል። እና የኛ የክርስቲያኖች ሀሳብ መሆን ያለበት የትኛውም ምዕመን፣ የትኛውም የእግዚአብሔር ልጆች የሚባሉ እግዚአብሔር የፈጠራቸው፣ በፍጥረት ደረጃ እግዚአብሔር የፈጠራቸው ሰዎች በሙሉ ወደ ጌታ መንግስት እንዲቀላቀሉ ነው። እና አንዳንድ ሰዎች አላቸው comment ላይ ምን አገባን ወጣች መጣች አልቀረች ምንም አይጎልብን ምንም አይጨምርብንም። Of course እናንተ ምንም አይጨምርብንም። ጌታ ግን ለአንድ ነፍስ ብሎ ነው የመጣው። ከሰማይ ወርዶ ለአንዲት ነፍስ ብሎ ነው የመጣው። ሰው ያችን ታስፈልገዋለች ለሱ፣ ያ በግ ለሱ ያስፈልገዋል። ያቺ በግ ለሱ ያስፈልገዋለች። ያ የጠፋው ልጅ፣ ያቺ የጠፋችዋ ልጅ ለሱ ታስፈልገዋለች። እና በየ comment ኡ እየገባችሁ እነዚያ ቪዲዮ ሲሰራ ዩቲዩብ ላይ ሆነ ቲክቶክ ላይ ሲሰራ እኛ ምን አገባን መጣ አልመጣ ምን አገባን እኛ ለምን ትሰራለህ የምትሉ ሰዎች ወይ ጥሩ ተናገሩ ወይ ዝም በሉ በደንብ ነበር። እና እንደዚህ አይባልም። እሺ ጥሩ አይደለም እንደዚህ ማለት፣ ቅድም እንዳልኳችሁ ነው። ለወንድም መዳን የማትጨነቅ ከሆነ፣ ለእህት መዳን የማትጨነቅ ከሆነ የአንተ መዳን በራስህ ጥሩ ነው የሚገኘው። ስለዚህ መጣች አልመጣች ቀረች አልቀረች እያላችሁ አሁን comment ገብታችሁ ብታነቡ ታገኙታላችሁ። አሁን ይህ ቪዲዮ ከፈታችሁት ከአንድ ቀን ከሁለት ቀን በኋላ ከሆነ comment ላይ ገብታችሁ ብታነቡ ታገኙታላችሁ። እሺ እነዚህ የሚል comment እኛ ምን አገባ ለብር መሰለ የሚል ነገር እና እንደዚህ አይባልም፣ ባጭሩ አይባልም። መጨነቅ ለዘርፌ መዳን መጨነቅ ያስፈልጋል፣ ጸሎት ማድረግ ያስፈልገናል። እኔ ነገ ከነገ ወዲያ የምሰራው አንድ ቪዲዮ አለ። ነገና ከነገ ወዲያ ስለ በጋሻው የምሰራው አንድ ቪዲዮ አለ፣ አንድ ምስክርነት አለ የተላከልኝና ለማንኛውም እግዚአብሔር አምላካችን ወደ ቤቱ ይመልስላችሁ። ሁላችንም የቻልነውን ጸሎት እናደርጋለን። ጌታ አምላክ ወደ ቤቱ ይመልሳችሁ፣ ወደ በረቱ ይመልሳችሁ እፈልጋለሁ። ቪዲዮአችንም ይሄን ይመስል ነበር። ቪዲዮአችን አሁን በተማራችሁበት ቁም ነገር እንደወሰዳችሁበት አዲስ ነገር እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።